ድንቅ ኢትዮጵያ።
ድንቅ ኢትዮጵያ አንኮበር ከተማ። የአንኮበር ከተማ በጥንታዊነቷና በታሪክ ማህደርነቷ ትጠቀሳለች። አንኮበር ከአዲስ አበባ በ172 ኪሎ ሜትር፣ ከደብረ ብርሃን በ42 ኪሎ ሜትር ርቀት ላይ ትገኛለች። አንኮበር የሸዋ ከተማ ስትሆን ከደብረ ብርሃን ምስራቃዊ አቅጣጫ በስምጥ ሸለቆ አፋፍ ላይ ትገኛለች። አንኮበር ከአጼ ይኩኖ አምላክ ዘመነ መንግስት ጀምሮ ለኢትዮጵያ ነገስታት በማረፊያነት አገልግላለች። አጼ አምደ ጽዮን የድንኳን ከተማቸው እንደተከሉባት ይነገራል። አዲስ አበባ ከተማ እስከተቆረቆረችበት ጊዜ ድረስ በቀዝቃዛ አየሯ የምትታወቀው አንኮበር ለአምስት የሸዋ ነገስታት በማዕከልነት አገልግላለች። ከ1262 እስከ 1521 ዓ.ም ድረስ በማዕከላዊ ከተማነት አገልግላለች። መርዕድ አዝማች አስፋው ወሰን፣ ሳህለ ስላሴ፣ ኃይለ መለኮትና ምኒልክ የሸዋ ንጉስ በመሆን አንኮበርን ዙፋናቸው በማድረግ መርተዋል። አንኮበር የሸዋ ነገስታት ቋሚ መናኸሪያ የሆነችው ከመርዕድ አዝማች አምሃ ኢየሱስ ዘመነ መንግስት ጀምሮ ነው። በንጉስ ሳህለ ስላሴ ደግሞ ይበልጥ እንደተስፋፋች ይነገራል። ጥንታዊቷ አንኮበር በርካታ የእደ ጥበብ ስራዎች ይከናወኑባት ነበር። አናጢዎች፣ አንጥረኞች፣ ግንበኞችና ሌሎችም በብዛት ይኖሩባት ነበር። አጼ ምኒልክ ከ1858 እስከ 1870 ዓመተ ምህረት የአንኮበርን ከተማ ሲያድሱ ቆይተዋል። በአንኮበር የአጼ ምኒልክ ቤተ መንግስትን ጨምሮ አምስት ያህል ጥንታዊ አብያተ ክርስቲያናት ይገኛሉ። እነዚህ ቦታዎች የአንኮበር ጥንታዊ ታሪክ ማሳያዎች ናቸው። ቱሪስቶችን በብዛት ይጎበኟቸዋል። ለዚህ ማሳያ በንጉስ ኃይለ መለኮት የታነጸውና አጼ ምኒልክና እቴጌ ጣይቱ ጋብቻቸውን የፈጸሙበት የአንኮበር መድኃኔዓለም ቤተክርስቲያን አንዱ ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ ራስ አበበ አረጋይ። ኢትዮጵያ ለነጻነቷ ከታገሉላት ድንቅ ልጆቿ መሃል አንዱ ናቸው። ራስ አበበ አረጋይ ይባላሉ። ራስ አበበ አረጋይ ከሌሎች ጀግና አርበኞች የሚለዩት የከተማ ሕይወት ይኖሩ የነበሩና ለሀገራቸው ነጻነት ሲሉ ከነ ቤተሰባቸው ለመታገል ጫካ የገቡ በመሆናቸው ነው። ራስ አበበ ጣሊያን ሀገራችንን ከመውረሯ በፊት የክቡር ዘበኛ ሻለቃ ነበሩ። ወደ ፖሊስ ተዛውረው ሀገራቸውን እያገለገሉ ሳለ ጣሊያን አዲስ አበባ ገባ። በዚህ ጊዜ ራስ አበበ አጋሮቻቸውን አስከትለው በአርበኝነት ዘመቱ። የጠላት ጦር አዲስ አበባ መግባቱን በሰሙ ጊዜ ቤታቸውን ትተው ለሀገራቸው ክብርና ነጻነት ሲሉ በረሃ ገቡ። ደስታም ሆነ የምቾት ህይወት የሚኖረው ሀገር በነጻነት ስትኖር ነው ይሉ ነበርና በቆረጠ ወኔም ለነጻነታቸው ተፋለሙ። ሀገርን ሸጦና ለውጦ በሚገኝ ማርና ወተት ከመደሰት ይልቅ በዚህ መስዋዕትነት ሀገራቸው ላይ የነጻነት ሽምብራ እንዲሰጣቸው ፈጣሪን ይማጸኑ ነበር። ራስ አበበ አረጋይ ጣሊያንን ድል አድርገው የኢትዮጵያንና ሕዝቦቿን ነጻነት ያረጋገጡ ጀግና ናቸው። ከነጻነት በኋላም የመከላከያ ሚኒስትር በመሆን ሀገራቸውን ሲያገለግሉ የቆዩ ድንቅ የኢትዮጵያ አርበኛ ነበሩ። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
አርዲ 4.4 ሚሊዮን ዓመታትን ያስቆጠረች በኢትዮጵያ አፋር አዋሽ ሸለቆ የተገኘች ቅሪተ አካል ናት። አርዲ ከሉሲ በኋላ ብትገኝም 1.2 ሚሊዮን ዕድሜ ሉሲን ትበልጣለች። አርዲ የተገኘችው በአዋሽ ሸለቆ አካባቢ ነው። የአርዲ ቅሪተ አካል የተገኘበት የአፋር ምድር አፈር አሲድ የሌለው በመሆኑ ቅሪተ አጽሙን ጠብቆ ቆይቷል። በዚህም ኢትዮጵያ ልዩ ተፈጥሮን የታደለች ጥንታዊት ሀገር መሆኗ ታይቷል። ለዓለም ሕዝብ እጅግ ጥንታዊ መረጃ በማቅረብ ተቀዳሚ ቦታ ይዛለች። የአርዲ ቅሪተ አጽም ስያሜዋን ያገኘችው በቦታው በሚኖሩ ሕዝቦች በሚናገሩት አፋርኛ ቋንቋ ነው። ኢትዮጵያ የሰው ዘር መገኛ ምድር ናት ካሰኟት ውስጥ አንዷ የአርዲ ቅሪተ አካል ናት። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ ከፋ። የከፋ ዞን በቦንጋ ከተማ ከአዲስ አበባ 460 ኪሎ ሜትር ርቀት ላይ ይገኛል። የከፋ የመሬት ስፋት 10602.7 ኪሎ ሜትር ስኩዌር ነው። የከፋ ማህበረሰብ ከ500 እስከ 1500 ዓመተ ዓለም በሶስት ስርወ መንግስት ይመራ ነበር። ማጆ፣ ማቱ እና ሚንጁ ይባሉም ነበር። የመጨረሻው የከፋ ስርወ መንግስት ማንጆ ሲሆን ታቶ ጋኪ ሽራቾ በሚባል ንጉስ ይመራ ነበር። ከፋ በአሁኑ ጊዜ የሶስት ማህበረሰብ ውጤት ነው። ከፊቾ፣ ናኦ እና ጫራ ይባላሉ። ከፊቾ 80 በመቶውን ይይዛል። በብዛት የከፊቾ ቋንቋ ከፊኖ በመባል ይታወቃል። የከፋ ዞን በደቡብ ምዕራብ ኢትዮጵያ ይገኛል። ከፋ የአረቢካ ቡና መገኛ ነው። ቡና ምንጩና መገኛው በከፋ ዴቻ ወረዳ ማኪራ በተባለ ቦታ ነው። ከፋ በጥቅጥቅ የተፈጥሮ ደንም ይታወቃል። በከፋ ሶስት የአየር ንብረቶች አሉ። ደጋ፣ ወይና ደጋና ቆላ ናቸው። የከፋ ማህበረሰብ አብዛኛው በእርሻ ስራ ላይ የተሰማራ ነው። በከፋ ዞን ከሚመረቱ ዋና ዋና ምርቶች ውስጥ በቆሎ፣ ማሽላ፣ እንሰት፣ ገብስና ስንዴ ይገኙበታል። የከፋ ሚንጆ ማህበረሰብ በተፈጥሮ ደን አካባቢ የሚኖሩና በአደን፣ በከሰል፣ እንጨትና ሌሎች የባህላዊ እደ ጥበብ ስራዎች ዘርፍ ላይ የተሰማሩ ናቸው። በከፋ ዋነኛዎቹ የገቢ ምንጮች ቡናና ጤፍ ናቸው። ደን ለከፊቾ ሕዝብ ሁሉም ነገሩ ነው። ማር፣ ኮረሪማ፣ ጥምዝ፣ ከተፈጥሮ ፍራፍሬዎች ደግሞ ቶጆ፣ ጋሮ፣ ስራስሮች በከፋ ደን ውስጥ የሚገኙ ናቸው። ከፋ በዓለም በብዝሃ ሕይወት ከሚታወቁ 34 ድንቅ ቦታዎች አንዱ ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።